ተመልካቾቼ ዛሬ ደግሞ እንግዲህ ፈኪሃ መሐመድ ለየቲምቢ መልስ ሰጥታለች። ምን መልስ ሰጠች የምትሉትን የሚለውን እየላችኋለሁ። እንዲሁም በሀይሚና በኤፋም ጉዳይ በወንድሟ የመጣችበትን ቀንጨብ ቀንጨብ አደርግላችኋለሁ ማለት ነው። እንግዲህ በቅድሚያ ለድምፄ ይቅርታ፣ ጉንፋን ይዞኛል። ድሮም ድምፄ ወፍራም ነው፣ ግን ዛሬ የበለጠ ደግሞ ጉንፋን ስለያዘኝ ይቅርታ ጠይቃለሁ። መጀመሪያ በግጥም እስኪ ንገራችሁ። እሸት ልቤን ሰው ጠበሰው አረረ እንጂ እሳት ባሰው፣ ፍሬ ልቤን አላፊ መጠጠው፣ አጥንቴን እያለ አግዳሚ እየጋጠው፣ አልቋል እያሉ ሁሉም የጋጡት፣ እሸት ልቤን ራሴን የሚክስ፣ ችሎታ ላቆመው የጋጠኝን ልከስ፣ አፈር ነበር ለሆድ ባይሸሽጉኝ፣ እበዛ ነበር ለሰው ባይመርቁኝ፣ እሸት ነበር ነፍሴ መኖር ባያጓጉኝ፣ ያመንኳቸው አፎች ገጥመው ገጥመው ባዶ አረጉኝ። ደግ አረጉኝ፣ ደግ አረጉኝ። ያመንኳቸው አፎች ገጥመው ባዶ አረጉኝ። ደግ አረጉኝ፣ ደግ አረጉኝ። እንግዲህ ፈኪ መሐመድ ዛሬ እንግዲህ ለየቲምቢ መልስ ምን ሰጠች ልትሉ ትችላላችሁ። እስኪ ተከታተላችሁ መልሱን ታገኙታላችሁ። እንግዲህ ምንድን ነው ያለችው? የቲምቢ ወጥታ ያን ሁሉ ስትናገራት እናንተን ልጠይቃችሁ፣ እናታችሁ ብትመታችሁ ትመቷታላችሁ ወይ? እናታችሁ ብትሰድቧችሁ ትሰድቧታላችሁ ወይ? እሷ ዝቅ ብላ ከኔ ጋር ስትጋጠም እኔ ደግሞ አክብሬ እንደ እናት አይቼ መልስ አልሰጣትም፣ መልስ አልሰጣትም። እኔ ምንጊዜም ቢሆን አላህን ተወክዬ ሁሉን ሰው ለአላህ ሰጥቼ ነው፣ የበደለችን እንዳትበዲ የሚል አስተምሮት አለኝና የከፋብሽን አትክፊ፣ እሾህ ለሰጠሽ ሀላዋ መልሽ የተባለውን አስታውሳለሁና። እሷ ግን እኔን ወርዳ በዛ ልክ ስትናገር፣ እኔ እስኪ አንድ ጥያቄ ለእናንተ ልጠይቃችሁ። ሚዲያ ላይ በምናመጣው ቪዲዮ ነው መተቸት ያለብን ወይንስ የቤታችን ጓዳና ጎዳዳ የውስጥ የድሮ የህይወት ታሪካችንም እየወጣ ነው በዚህ ልክ መዋረድ ያለብን? ይህን ጥያቄ ለእናንተ ሰጥተኋችሁ ምንም ቢሆን ምንም እኔን አታቀኝም። ስለማታቀኝ ስለ እኔ ብተች ምንም አይመስለኝ። እኔ ግን ለአላህ ሁሉ ለእኔ የሚለኝን ሁሉ ለአላህ ለእናንተ መልስ አምጥቼ ብሰጣችሁ እናንተ ምንም የምታደርጉልኝ ነገር የለም። ያው ተይዞ እንዲህ አለች ከመባል ውጭ ግን እኔ አላህ በቂ ነው የሚለው ነገር በቂ ስለሆነ አላህ ለሁሉም በእኔ ዙሪያ እየመጣ ለሚናገር ሁሉ አላህ መልሱን ይሰጥልኛል። ከሱ በላይ ሀያል የለም። እሷ በዛ ልክ ብታዋርደኝም ምናልባት ከሰዎች የተላከ መልእክት ሊኖራት ይችላል። ግን ተሳስታለች። እኔ እህቷ ነኝ፣ ትንሽ እህቷ ባጠፋ እንኳ ነይ ብላ ቁጭ አርጋ መጠየቅ ሲገባት የሚዲያ ስለመጣች ግድ የለም አያችሁላት። እኔነቴን ውስጤን እማቀው እኔና አንድ አላህ ስብሐነ ወተዓላ ነው። ከኔ በላይ ብዙ ሰዎች ብዙ ነገር ያደርጋሉ። ግን ለምን ይሆን ቅድሚያ የኔ ነገር ወደፊት ያመጣችሁ አልገባኝም። ስሜ መራራ መሆኑን አውቃለሁኝ። ለዛ ስለተመቸኋት ይሆን እንግዲህ መልሱን ለሷ ሰጥቻታለሁ። ስለዚህ ያለችው ሁሉ እውነት እንዳይመስላችሁ። እኔ ምንም ምፈራው ነገር የለኝ። ምፈራው አላህ ስብሐነሁ ወተዓላ ብቻ እንጂ ለሰው ፈርቼ ወደኋላ አልሸሽም። እውነት ካለ ለምን ወጥታ መልስ አትሰጥም ትሉኛላችሁ። እኔ ግን መልሴ ከአላህ ዘንድ ነው የምጠብቀውና ይህንን ልትረዱልኝ ትችላላችሁ ወይ ስትል ተናግራለች። እውነቷን እኮ ነው። ዛሬ ደግሞ ፈገግ ብላ ስቃ በቻናሏ መታልናለች። በራሷ ቻናል ነይ ስላልናት በራሷ ቻናል እንግዲህ ይዛ የመጣችውን ደግሞ አብረን እንመለከታለን። ዛሬም ከዚች ከተበዳይ እህታችን ጎን እንቆምላትና አይዞሽ እንበላት። መቼም ሁላችሁም እህቴ ብትሆን ብላችሁ ፈኪያን በቦታው አስቀምጧትና የዚህ አይነት በደል፣ ስድብ፣ ዛቻ ሁሉ ሲመጣባት እቺ የ19 ዓመት ልጅ በአእምሮዋ ሲረማመዱባት ምን ትል ይሆን ብላችሁ እሰቡት እስኪ። በጣም ያሳዝናል፣ በጣም ያሳዝናል። ግን ከሚዲያ እንድጠፋ የሚደረገው ትብብር ነው ብዬ ነው የማስበው። ከዛ በኋላ ደግሞ ወደ ወንድሟ መጣች። ወንድሟ እኮ ሲጀመር እንኳን ወንድሟን ማንኛውንም የሰው ልጅ በሚዲያ መተቸት እኮ ስጋ የጠመባ ስጋ እንደ መብላት ነው። ትችት ችግር የለውም፣ ግን የቤት ውስጥ ገበናና መታየት የሌለበትን ነገር በሚዲያ አውጥቶ ማሳየት ግን ወንጀል ነው። አላህ ይቀጣል ማለት ነው። እና በዚህ አይነት እንግዲህ እሷ ወንድሟንም እንዴት እንዴት ታደርጋለህ? ወንድማችሁ ወይም እህታችሁ የዚህ አይነት ስራ ቢሰሩ ነይ ብላችሁ በውስጥ ነው ወይንስ ገበናችሁን አውጥታችሁ ለሚዲያ ነው የምታሳጡት? ያሳዝናል። እንዴት አለ ጊዜ እንደደረስን ማለት ነው። ከዛ ደግሞ ወደ ሀይሚሻ ደግሞ ዘወር ብላ ሀይሚ የቡታጅራ ልጅ አይደለችም እንዴ? ሀይሚ የቡታጅራ ልጅ አይደለችም ማለት ምንድን ነው? ሀይሚ የነ አብርሽ የነ ኤፍሬም እህት ናት አልተባለም እንዴ? እሷ ደግሞ አይ የሌላ ሀገር ልጅ ናት፣ ግን የቡታጅራ ልጅ እንድናደርጋት እንፈልጋለን፣ ብሩኬ ጋር እንዲጋቡ እንፈልጋለን። ግን የኛ ወንዶች እንደው ምንም አላወቁበትም፣ አልሆነላቸውም፣ እየተልፈሰፈሱ ነው ትላቸዋለች። ግን ሀይሚ በጥሩ ነገር ስላነሳሽልን ብሩኬንም ስላነሳሽልን እዚህ ጋር እውነት ተናግረሻል። ምንም ነገር የሚወጣላቸው ነገር ሁለቱ የለም። ግን ይህ ሚስጥር ለምን ፈልፍለሽ አወጣሽው? ማንም ይሁን ማንም ዋናው የሰው ልጅ አብሮ ማደግ እንጂ መወለድ ቋንቋ ነው። ምን ለማለት እንዳሰብሽ ባይገባንም እሺ የቡታጅራ ልጅ አላህ ያድርጋት እና ብዙ ከመናገር ይልቅ ዝምታን ትመርጣለች። ትልቅ ነገሯ በዝምታ ነው። አዎ ፈኪሃ መሐመድም እንደ ሀይሚሻ ናት። ሁሉን ነገር በዝምታ ሁለቱ ልጆች ዝምታን የተዋጡ ናቸው እና አዎ በጣም ደስ ይላሉ። በሚዲያ ውስጥ እንደ ሁለቱ ሴቶች አሪፍ የለም። እና እንግዲህ ይህንን ነካክተሸዋል እና ባለፈውም ከዚህ በፊት እኮ ለተወሰነ ጊዜ ስትጠፋ ሀይሚ ሌላ ነገሮች ሁሉ ምክንያት እየተቀረቡ ነበር። ያንን ዛሬ እንግዲህ አንቺ ይፋ አውጥተሸዋል። ግን ይሄ ነውር ነው። የውስጥ ሚስጥር ማውጣትሽን ትተሽ በሚዲያ ላይ በሚሰሩት ቪዲዮ መተቸት ትችያለሽ። እንደውም አሁንማ ተሽለሻል። ትላንትና ምንም አልተሳደብሽም። ባለፈው እኮ አንድ ሙሉ ቪዲዮ በፈኪያ ላይ ያወረሽው ጉድ ጉር ነው መቼም። የዛን ቀን እንኳን ሱቅሽ ቀርቶ ሌላም ነገር ይዘረፍ ነበር። ግን እሷ ላላህ ሰጥታሻለች እና አሁንም ሌላ ጠብቂ ማለት ነው። ላላህ የሰጠ ሰው ቀላል እንዳይመስልሽ። እኔ የቲም ብያየሽ ከዚህ በኋላ የምትተቻቸውን እያስተዋሽ ተች። ስድብ ምንም አስፈላጊ አይደለም። በዚህ የመጣ ገንዘብ ይቅርብሽ ነው የምመክርሽ እህቴ የቲምቢ ማለት ነው። ይሄ እኮ እንደዚህ ብሎ የሚመጣ ገንዘብ ያለሽን የሌላ ድርጅት ያመረትሽውን ገንዘብሽን በሐላልሽ ደክመሽ በላበትሽ የለፋሽበትን ይዞብሽ ነው የሚጠፋው። ለጊዜው ደስታን የፈጠረልሽ እና ዶላርን ያመጣልሽ ከመሰለሽ ተሳስተሻል፣ ተመለሺ። አሁንም ምንም አስፈላጊ አይደለም። ስለ ራሳቸው ካሰቡ ራሳቸው በየሚዲያቸው የራሳቸውን ሕይወት ታሪክ እያመጡ የመናገር ይችላሉ። ምንም አንቺ ልታወጭላቸው ልትናገር ጭራሽ የሀገርሽን ሰዎችስ እሺ አብረሽ አድገሽ አብረሽ ውለሻ የፈኪያ ጎጃም ድረስ ሂደሽ ያየሽ መስል ነው ስትናገር የነበረው። ግን የእሷ ልጅ እኔ እንጃ የት እንደሚጥልሽ። እኔ በጣም ነው በጣም ነው ለአንቺ ነው ያሰብኩት። እሷስ ምንም ችግር የለም አላህ በቂ ነው ላለችው አላህ በቂዋ ስለሆነ መልሳ ታገኛለች። ነገ ደግሞ አሁን ምናልባት ጊዜያዊ ቅል እድለኛ ቅል ሁሉን ይሰብራል፣ ድንጋይ ይሰብራል እንደሚባለው ምናልባት አንቺ አሁን የጊዜያዊ ሰው በጊዜው ያለሽ ተሰሚነት ሊሆን ይችላል። እነሱን ህፃናቶቹን እንደዚህ እንደፈለግሽ የምታደርጊያቸው ግን ሁሉ ሰው እንዳለ እንዳደገ እንዳሳያረጅ አያልቅምና እንደ ህፃንነት ወደ እርጅና እንደመመለስ አይቀርምና ወደፊት ደግሞ የምሰሚውና የሚገጥምሽን ሲያይ ይህ ሁሉ ህዝብ ያዝንብሻል፣ ያዝንብሻል። ስለዚህ እኔ አንቺን አሁን አልሳደም፣ ግን ወደ ልቦናሽ ተመለሺ። ተየትንቢ ይሄ ነገርስ የምትሰሪው ስራ አሁን የሰው ገበናን አውጥተሽ መተቸት ጥሩ ነው ብዬ አላስብም። በቪዲዮዋቸው ተቺ፣ ችግር የለውም። ቪዲዮዋቸው የሚለቀቀው ሁላችንም ልንተቻቸው ነው አይደለም እንዴ? ግን የውስጥ ገበናን አታውጪ። የወንድምሽ ጓዳ የለም ወይ መጋረጃ የለም ወይ ካልሺ አንቺ ለወንድምሽ ሆድሽ ጓዳ አይሆንም ነበር ወይ? የወንድምሽ ለእናት አባትሽ ልጅ ጓዳ አይሆንም ነበር? ሆድሽ አይሸሽግም ነበር እንዴ? አፍሽ አይሸሽግም ነበር እንዴ? እንዴ! እና መጀመሪያ ደግሞ የሰው ልጅ የራሱን ገበና መጀመሪያ አውጥቶ ነው ወደ ሰው የሚሄደው እየተባልሽ እየተተቸሽ ነው። የራስሽን በዙሪያ ያለውን ቁጭ አድርገሽ ወደ ሌሎች እኔ ገና እመጣላችኋለሁ። ሚፍታህም ትምህርት ቤት መድረሳ አካባቢ ያደረግከውን አወጣልሃለሁ ሚስት ፈልጊልኝ የምትለኝ ለማረሳሳት ነው ወይ ስትዩ ነበር። ሀሰንንም ከእኔ የበለጠ አሮጊት ነው እሱ አሮጊት ጋር ነው የሚሄደው እያልሽ ነበር። ተይ እንጂ ኧረ ተይ ላላህ ብለሽ ተይ አላህን ፍሪ። ግን በጣም አሳፋሪ ነገር እመጣላችኋለሁ ሁሉንም ግን በማን ነበር ስሙ? ወይኔ የሄሉ ወንድም በዊና አትምጡብኝ። በሱ ግን ሀዘንተኛ ነው። እህቱ በቅርብ ሞታበታለች። እሱም አላህ ደረሰለት ከአንቺ አፍ ወጣ ማለት ነው።
እና አንዳንድ ስበቦች ለጥሩ ነገር ያመጣሉ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።